Misunderstanding ኦችን አጥርተን ማለፍ ስላለብን ውይይታችን basically base የሚያደርገው ስግደት ለእግዚአብሔር ብቻ በሚለው ትምህርት ላይ ይሆናል። እውነት ነው። ከአምስቱ ሶላዎች የመጨረሻው ሶላ Sola Deo Gloria ወይም ክብር ለእግዚአብሔር ብቻ ነው። ለእግዚአብሔር ክብር አይገባውም ብሎ ይቀርባል፣ ልደት እንደዛ ብሎ ይቀርባል ብሎ የሚያስብ ጴንጤ ያለ ብዬ አላምንም። ከዛ ውስጥ የማልስማማበት በትምህርቱ ስግደት ለእግዚአብሔር ብቻ የሚለው ይሆናል ማለት ነው። ስለዚህ ከዚህ አንጻር ስግደት ለእግዚአብሔር ብቻ የሚለው ሀሳብ ላይ መሰረት አድርገን ውይይታችንን እናደርጋለን። So ይሄ ይሆናል። ብዙ ጊዜ የምንቸገረው ነገር ምንድን ነው? አብዛኛው ሰው የውይይት ርዕስ አያዳምጥም። ከዛ በኋላ ጥያቄ ሲጠየቅ እና ደግሞ ወደ መልሱ ሲኬድ ከርዕስ የወጡ ነገሮች ላይ stop ስንል ያለመመለስ ፍላጎት ያለን ይመስለዋል። እና professional debate ከሆነ የምናደርገው everything circle የሚያደርገው በ title ኡ ዙሪያ ነው። Everything circle የሚያደርገው በ title ኡ ዙሪያ ነው። እኔም ከ title ከወጣው ቃሌኔን የማስቆም ሙሉ መብት አለ። ውይይቱ መሀል ላይ interrupt የማድረግ፣ እኔም ልክ እሱን ከርዕሱ የወጣ ነገር የሚያወራ ከሆነ የማስቆም መብት አለ። ከርዕሱ ውጪ ጥያቄ ከተጠየቅኩኝ ያለመመለስ መብት አለ፣ እሱም መብት አለ። ከርዕሱ ውጪ ጥያቄ ከጠየቅኩት የጠየቅከኝ ጥያቄ ከያዝነው ርዕስ ውጪ ነው ካለ ያንን ጥያቄ የመመለስ ግዴታ የለበትም። እነዚህን ነገሮች agree ልናደርግባቸው ይገባል። Fruitful የሆነ ውይይት እንዲኖረን ከሚለውና እዚህ ሚዲያ ላይ በርካታ ውይይቶችን እንዳደረገ ሰው ያየሁትን የታዘብኩትን ነገር ለማስተላለፍ ያህል፣ ከዛ ውጭ የትኛውንም ጥያቄ aggressively መጠየቅ ይቻላል። ጥያቄውን አስቀምጡ፣ ምንም ችግር የለም። ይህንን ነው በእኔ በኩል ያለው መልእክት። በአንተ በኩል ያለ ሀሳብ ካለ ማስተላለፍ ትችላለህ፣ ወደ ውይይታችን ከመግባታችን በፊት።
እሺ፣ በእኔ በኩል ያለው ሀሳብ ያው እንግዲህ ሶላዎቹ አጋንንታዊ ናቸው ብለህ ከሰህናልና እኔ ደግሞ አጋንንታዊ ናቸው ሶላዎቹን የሚል ሰው የፈሪሳዊ ሙግት ይዞ ነው የመጣው፣ በፈሪሳዊ መንፈስ ነው የመጣው ባይ ነኝ። So ውይይታችን ሶላዎቹ ላይ ያተኮረ ነው። ያቀረብኩልህ challenge ም እሱ ነው። ያቀረብኩለት challenge ም አምስቱ ሶላዎች አጋንንታዊ ናቸው ያልከውን በተግባር አሳየን የሚል ስለሆነ ከአምስቱ ሶላዎች መካከል አንዱ ደግሞ ክብር ለእግዚአብሔር ብቻ ነው። Actually አምስቱንም ሶላዎች ብንዘረዝር መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ክርስቶስ ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ። ከነዚህ ውስጥ ወንድሜን በቪዲዮም እንዳሳሰብኩት፣ ትንሽ ቀልድ ተኮር ቪዲዮ የተለዋወጥን ነበር፣ ግን በቪዲዮም እንዳሳሰብኩት ስግደት ለእግዚአብሔር ብቻ የሚባል ሶላ የለንም እና so ምንድን ነው የምናደርገው? ምንድን ነው የምናደርገው? ሀሳባችን ሶላዎቹ ላይ ማውራት ስለሆነ ስግደት ለእግዚአብሔር ብቻ የሚለውን ሶላ፣ okay፣ ስግደት ለእግዚአብሔር ብቻ ያልከውን ሶላ አንተ የትኛው ሶላ ውስጥ መክተት ትፈልግ? ሁላችንም እንደምናውቀው እንደዚህ አይነት ሶላ የለም። So የትኛው ሶላ ውስጥ ከተህ ነው የምታወራው የሚለውን አንድ ሰከንድ፣ የትኛው ሶላ ውስጥ ከተህ ነው ማውራት ያሰብከው እሱ?
በእርግጥ የሰዎች ያለመረዳት እና ነገሮችን የማጣመም ልምድ እዚህ ሚዲያ ላይ በእጅጉ ስለሚስተዋል ነው እንጂ የተናገርኩት ሀሳብ I think ለብዙ ሰዎች ግልጽ ነው ብዬ ነው የማስበው። እና በቪዲዮዎቼ ላይ mention ሳደርጋቸው ወይም ደግሞ የኔን ንግግር የሰማ ወይም ደግሞ የኔን ቪዲዮ የተመለከተ ሰው አምስቱ ሶላዎች yes, of course አሁንም of course አጋንንታዊ ናቸው። ምክንያቱም ሰዎችን ከክርስትና ሕይወት የሚያስወጡ ስለሆኑ ይሄ ደግሞ የአጋንንት ነው የተናገርኩት ንግግር ነው የደገምኩት ነው።
እሺ፣ አይ ጥያቄ የትኛው ሶላ ውስጥ ነው መክተት ያሰብከው? ስግደት ለእግዚአብሔር ብቻ።
እየመለስኩልህ ነው። እና ቪዲዮዎችን ከተመለከታችሁ መጽሐፍ ቅዱስ ብቻ በሚለው ሀሳብ ላይ ወንድማችን ቃሌ ከአክሊል ጋር ተደጋጋሚ ውይይቶችን አድርጓል ብዬ፣ ከዛ ሁለተኛ ደግሞ እምነት ብቻ የሚለውን ትምህርት ላይ ደግሞ እምነት ብቻ እና ጸጋ ብቻ በሚሉ ትምህርቶች ላይ ከኔ ጋር formal ም ወይም informal ም በሆነ መንገድ ተወያይተናል ብዬ ሀሳብ ሰጥቼ ነበር። ከዛ ቀጥሎ ያለው እንግዲህ ክርስቶስ ብቻ በሚለው ሀሳብ ላይ እሱኛው ላይ ብዙም ያን ያህል የሚያወያይ ሀሳብ ስላልሆነ ቀጥታ ወዴት ነው የሄድኩት? ክብር ለእግዚአብሔር ብቻ በሚለው ሀሳብ ውስጥ፣ ክብር ለእግዚአብሔር ብቻ በሚለው ሀሳብ ውስጥ of course ክብር ለእግዚአብሔር እንደሚገባው የትኛውም ክርስቲያን ያምናል። ግን በአብዛኛው ዘንድ በፕሮቴስታንቱ ዘንድ ተቀባይነት የሌለው ሀሳብ ምን የሚል ነው? ስግደት ለእግዚአብሔር ብቻ የሚለው ማለት ነው። ከክብር ጋር ተያይዞ የሚነሳው ስግደት ለእግዚአብሔር ብቻ የሚለው ሀሳብ ነው። እኔ ለብቻው ስድስተኛ ሶላ አለ አላልኩም። የእናንተን አምስቱ ሶላዎች ለማወቅ የፕሮቴስታንት theologian መሆን አይጠበቅብንም። ያን ያህል mock የሚደረግበትም ሀሳብ ስላልሆነ ማለት ነው። So እንጂ እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ ወይም ደግሞ ክርስቶስ ብቻ ከሚሉት ጋር ይሄዳሉ የምትል ከሆነ እሱ የአንተ ማብራሪያ ይሆናል። በእኔ በኩል ግልጽ ነኝ። I think።
ቪዲዮዎቼን በዚህ መልክ ነበር።
ስለዚህ በአንተ በኩል ክብር ለእግዚአብሔር ብቻ በሚለው ውስጥ ነው ከተህ የማውራት ሀሳብ ያለህ ማለት ነው።
Yeah፣ እንደዛ ነበር ስናገር የነበረው።
Good፣ በጣም ጥሩ። ምን expect ስለማደርግ ነው መልእክቴን በቃ ልጠቅልል። ቅድም እንዳልኩት እንዲህ አይነት sola የለንም እኛ፣ ግን ደግሞ በ sola ዎቹ ስር በዚህኛው sola ስር ከትቼ ነው የማወራው የምትለውን ነገር ይሄ ያነሳኸው ርዕስና ይሄ በትልቁ boundary ውስጥ ወይ ደግሞ ክብር ለእግዚአብሔር ብቻ ብለን በምናስቀምጠው sola ውስጥ ይሄ የምታነሳው የስግደት ለእግዚአብሔር ብቻ ሀሳብ ምን አይነት ቦታ እንዳለው፣ ምን አይነት ግንኙነት እንዳለው ከኛው ቴዎሎጂ፣ ከኛው Soli Deo Gloria ከሚለው theology ያችን relate አድርገህ እንደምታመጣ ተስፋ አደርጋለሁ። ይሄ መልእክት ለማስተላለፍ ነው። ለማንኛውም ግን
ማለት ስግደት አንድ እዚሁ ጋር debate እንዳይሆንና so far
Debate እንዳይሆን እንግባበትና እኔው
ስግደት ለእግዚአብሔር ብቻ የሚለውን ትምህርት አታምኑበትም ማለት ነው። So ከእግዚአብሔር ውጭ የሚሰገድለት አካል አለ እያልክ ነው።
ኧረ እኔ አላልኩም። ኧረ እኔ
ውይይታችን እዚሁ ጋር አቁሙ መቀጠል እንችላለን። Of course በእኔ ሀሳብ ተስማምታል ማለት ነው።
ኧረ እኔ አላልኩም። እኔ እንደዛ አላልኩም።
ታምናለህ ወይስ አታምንም? እምነትህ ነው። አሁን አንዳንድ ጊዜ ምን አለ መሰለህ ቃልዬ፣ ምን አለ መሰለህ፣
ኧረ ስግደት ለእግዚአብሔር ኧረ እንዲህ ላስቀምጥልህ፣ ይኸው ስግደት ለእግዚአብሔር ብቻ ነው የሚገባው፣ ከእግዚአብሔር ውጪ ስግደት የሚገባው አካል የለም ብዬ አምናለሁ። በውይይቴ ውስጥ ስለማስቀምጠው በውይይቴ ውስጥ ስለማስቀምጠው ለአንተ መልእክቴን ተቀበለኝና አንተ እንደወደድክ አድርገው፣ debate እንዳናደርግ።
ይሄ እምነትህ ነው ማለት ነው። ስለዚህ ይሄ እምነትህ ነው። ስለዚህ እምነትህ ነው። አንድ አዳምጠኝ፣ አንድ አዳምጠኝ። ስግደት ለእግዚአብሔር ብቻ የሚለውን እንደ እምነት ነው ያዝከው አይደለ? እንደ እምነት ነው ያዝከው።
እንዴ በደንብ
እምነትህ ነው፣
ከአምስቱ sola ዎች መሀል አይደለም እንጂ
እምነትህ ነው፣ እምነትህ ነው። ስለዚህ ይሄ እምነትህ ነው።
አዎ እንዴ ኧረ በደንብ
ስለዚህ ክብር ለእግዚአብሔር ብቻ ብለህ ስትናገር፣ ክብር ለእግዚአብሔር ብቻ ብለህ ስትናገር በተለያየ አይነት መንገድ ልታብራራው ትችላለህ። ስግደት ለእግዚአብሔር ብቻ የሚለውን ሀሳብ ታጠቃልልበታለህ አታጠቃልልበትም? ክብር ለእግዚአብሔር ብቻ የሚለው ውስጥ
Debate ኡ ላይ ትጠይቀኛለህ።
እኮ አየህ፣ clear መሆን
አንተ ስለሆንክ እኔ እንዴት እንደምወስደው አስቀምጥና ችግር የለውም። በቃ ወደ ውይይቱ እንግባና ውይይቱ ቢፈታ ይሻላል።
የራስ መንገድ ነው። Of course እሱ የራስ መንገድ ነው። ጨርሶ መቀጠል ስላለበት ነው።
ይጀመር። አዎ ይጀመር አሁን።
Yeah፣ እንችላለን።
መልካም። ማን ነበር የሚጀምረው?
ውይይቱን የጋበዘው አካል።
ስለዚህ እኔ ነኝ። አንተ ሰውዬ እሺ፣ በጠረጴዛ ዙሪያ ቡና እየጠጣን እናወራዋለን። ለማንኛውም
ሰዓቱን እያየህ ከ25 ሲል ብትጀምር መልካም ነው። ከ24 ነው ከ25 ሲል።
Timer ከያዝክ አንድ ላይ እናስጀምርና እንቀጥል፣ ችግር የለውም።
አይ፣ timer ን ማስጀመር እችላለሁ። ያው እዚህ ጋር ቆይ አንዴ ቆይ እኔም ልያዝ።
አለው በጣም እዚህ ጋር የማየው ነገር በጣም ደስ የሚል ነው።
10 ደቂቃ
ከ500 በላይ ክብር ለእግዚአብሔር ብቻ የሚል ሀሳብ አለውና ደስ ይላል። እሺ
ላስጀምረው
ይጀምር።
ላስጀምረው። Okay፣ ጀምሯል።
እሺ በጸሎት እጀምራለሁኝ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለ ሁሉ እናመሰግንሃለን። ስለ ሁሉ ክብር ለአንተ ይሁን። እግዚአብሔር አባት ሆይ ሰማይና ምድርን በውስጧም ያለውን ለክብርህ የፈጠርክ ደግሞ እግዚአብሔር አባት ሆይ ስለ ክብርህ እኛን ያዳንክ አንተ ነህና ተባረክ። እግዚአብሔር አምላክ ሆይ አምልኮ፣ ስግደት፣ ክብር ሁሉ የሚገባህ አንተ ነህና ተመስገን። ጌታ አባታችን ሆይ የዛሬውን ውይይት አንተ በመንፈስህ እንድትቆጣጠር አባት ሆይ ወንጌል ለሚያስፈልጋቸው ወንጌል ሊገባቸው ለሚገባ ሰዎች ትምህርት የሆነ ነገር ከመንፈስህ እንድትናገር እንጸልያለን። እግዚአብሔር አባት ሆይ እኔም ወንድሜም ስናወራ የአንተ ሀሳብ ብቻ ወደ ሕዝብህ እንዲደርስ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ የውይይቱ ዓላማ የሰዎች መሰራት እንዲሆን እለምናለሁ። ክብርና ምስጋና ሁሉ በኢየሱስ ስም ለአንተ ይሁን፣ አሜን። መልካም እንግዲህ ሀሳባችን ትምህርታችን እንደዚሁም ደግሞ ዛሬ የምንወያይበት ትልቁ ርዕስ ክብር ለእግዚአብሔር ብቻ የሚል ሀሳብ ነው። ስለዚህ ማስታወቂያም ላይ እንዳስቀመጥኩት አሁንም በጥያቄና መልስ በትንሽ ጥያቄና መልስ ውስጥ ከወንድሜ ጋር እንደተግባባሁት ዛሬ የምናወራው ሀሳብ ሙሉ በሙሉ categorize የሚሆነው በክብር ለእግዚአብሔር ብቻ ሀሳብ ውስጥ ነው። ስለዚህ ክብር ለእግዚአብሔር ብቻ ስንል ምን ማለታችን ነው ከሚለው ነገር መጀመሩ በጣም ጥሩ ነውና አንድ እንትን ላንብብላችሁ። የ Westminster Shorter Catechism አንድ ምንባብ ላንብብላችሁ። ጥያቄውን የሰው ልጅ ዋና ፍጻሜው ምንድን ነው ብሎ ይጀምራል። ምላሹ ደግሞ እንደዚህ የሚል ነው። የሰው ዋና ፍጻሜ እግዚአብሔርን ማክበርና ለዘላለም በእርሱ መደሰት ነው ብሎ ይናገራል። ስለዚህ እንግዲህ ክብር ለእግዚአብሔር ብቻ ስንል እንደው ጠቅላላ ሀሳቡ ይህንን ይመስላል። በእያንዳንዱ በፍጥረትም በነገረ ድህነት ውስጥም በሆነው ነገር ሁሉ ውስጥ ክብር ለማን ነው የሚገባው? ለእግዚአብሔር ብቻ ነው የሚገባው። ዓለማትን የፈጠረ እግዚአብሔር ነው። ደግሞ እኛን ልጁን ልኮ ያዳነ ራሱ እግዚአብሔር ነው። ስለዚህ በድህነታችን የሚሆን በፍጥረት ውስጥ በእያንዳንዱ በሆነው ነገር ውስጥ ክብር ለእግዚአብሔር ብቻ ይገባል። እግዚአብሔር እያንዳንዱን ነገር ያደረገው ለሰዎች ጥቅም ደግሞ ለሱ ክብር እንዲሆን ነው። ስለዚህ የክብር ለእግዚአብሔር ብቻ ሀሳብ ይሄ ነው። ይህንን ክብር ሊጋፋ ይህንን ክብር ሊጋራ የሚችል አንድም አይነት ፍጡር የለም የሚል ሀሳብ ነው። እንግዲህ በዚህ ውስጥ አንድ ሌላ የምናነሳው ነገር ምንድን ነው? ከመጽሐፍ ቅዱስ ሀሳቦች እንደው መጽሐፍ ቅዱስ ይሄን ይላል ወይ ተብለን ብንጠየቅ አዎ ብለን እንመልሳለን። ለምሳሌ መዝሙር 19ን ማየት እንችላለን። መዝሙር 119 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ብሎ ይናገራል። ስለዚህ ሰማያት የእግዚአብሔርን ክብር ነው የሚናገሩት፣ የሰማይ ጠፈር የእጁን ስራ ነው የሚያወራው። ስለዚህ ፍጥረት ራሱ የእግዚአብሔርን ክብር የሚናገርና ለእግዚአብሔር ክብር የተፈጠረ ነው ብለን እናምናለን፣ እንናገራለን። እንደዚሁም ስለ ድነትን ብናወራ ተመሳሳይ ነገር እናወራለን። መዝሙር 79ን ማየት እንችላለን። አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታድነን፣ ስለ ስምህ ኃጢአት አስተስሪ አታደገን፣ ስለ ስምህ ኃጢአት አስተስሪልን፣ ኃጢአታችን አስተሰርይልን እያለ ይናገራል። ስለዚህ አሁንም እግዚአብሔር ለምንድን ነው ሰዎችን ስለምንድን ነው የሚታደገው ሲባል ሰዎች okay ከሱ ጋር መኖር የሚገባቸው ስለሆኑ፣ okay እግዚአብሔር ለዛ ስለፈጠራቸውና እግዚአብሔር ከእግዚአብሔር ጋር ሲኖሩ ይሄ ለሰዎች ጥቅም ስለሆነ፣ ይሄ ደግሞ ለሱ ክብር ስለሆነ፣ ሰዎችን ሲያድናቸው ለራሱ ክብር ለነሱም ጥቅም ስለሆነ ነው። ይህንን እንግዲህ የሉቃስ ምዕራፍ 2 ሀሳብን በመመልከት ደግሞ ማየት እንችላለን። ሉቃስ ምዕራፍ 2 ላይ መጽሐፍ ቅዱስ ሲናገር ብዙ የሰማይ ሰራዊት ኢየሱስ ሲወለድ መጡና አንድ ነገር ተናገሩ አለ። እንዲህ ይላል፣ እንደዚህ ማለት ይናገራል። እግዚአብሔርን እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምን በምድር ለሰውን በጎ ፈቃድ። Okay፣ የኢየሱስ መወለድ ለእግዚአብሔር በሰማይ ክብር የሚያመጣ ለሰዎች ደግሞ የእግዚአብሔር በጎ ፈቃድ እንዲሆን፣ ለሰዎች ያ ጥቅም እንዲደርሳቸው፣ የእግዚአብሔር ፈቃድ እንዲደርሳቸው የሚያደርግ ነው ይላል። ስለዚህ ክብሩ አሁን ለማን ነው ሲባል ድህነታችን ኢየሱስ መወለዱና ኢየሱስ ክርስቶስ ወደ ምድር መምጣቱ ራሱ ለእግዚአብሔር ክብር የመሆኑን ጉዳይ ይናገራል። እሱ ብቻ ደግሞ አይደለም። እንግዲህ ኤፌሶን ምዕራፍ 1 ላይ ስንመለከት ቁጥር 6 ላይ፣ እንግዲህ ቁጥር 5 ላይ ሲናገር በክርስቶስ ስራ ለሱ ልጆች እንድንሆን አስቀድሞ ወሰነን ይልና በክርስቶስ okay በውድ ልጁም እንዲያ የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ብሎ ይናገራል። ከዛ ደግሞ በዚህ የማይቆም ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ብሎ ይናገራል። የክርስቲያን ሕይወት okay ፍጥረትን ሲመለከተው፣ የክርስቲያን ሕይወት ፍጥረትን ሲመለከተው፣ እሱ ብቻ አይደለም። የክርስቲያን ሕይወት ፍጥረትን ሲመለከተው አንድ፣ ሁለተኛ ክርስቲያን በምን እንደዳነ ሲመለከት ክብርን ሁሉ ለእግዚአብሔር እየሰጠ እንዲኖር ያደርጋል። አምልኳችን፣ ስግደታችን፣ ሕይወታችን በሙሉ ለእግዚአብሔር ክብር በክርስቶስ ለእግዚአብሔር ክብር እየሰጠን እንድንኖር የሚያደርገን ነው። በኋላ ላይ ወንድሜ ከጠየቀኝ እመልስለታለሁ። እነዚህ የጠቀስኳቸው ጥቅሶች ራሱ ለምሳሌ ኤፌሶን ላይ ያነሳነው ሐሳብ ራሱ የሚናገረው ራሱ ይሄ ኤፌሶን ላይ ያነሳነው ሐሳብ ማለት ነው ለእግዚአብሔር ክብር የመኖርን ጉዳይ እንደሆነ ያነሱ የቤተ ክርስቲያን ተርጓሚያንንም እናገኛለን እና ማለት ነው። እንግዲህ ይሄን ሁሉ ካልን በኋላ ግን አንድ ነገር ደግሞ ማየት ይኖርብናል። ታዲያ ይሄንን ካነሳን በኋላ ስግደትን በተመለከተ ምን ልናነሳ ይገባል የሚለውን ነገር ትንሽ ነገር ለማየት እንሞክር። እንግዲህ ስግደት ለእግዚአብሔር ብቻ ስንል ወንድማችን ኦርቶዶክስ አማኝ እንደመሆኑ ቤተክርስቲያኑ በዚህ መጽሐፍ ምን ትላለች ስለ ስግደት የሚለውን ነገር ማየት ጥሩ ነው። ስግደት ሁለት አይነት ነው ትላለች። ገጽ 86 ላይ ስግደት ሁለት አይነት ነው ትላለች። እርሱም ለእግዚአብሔር አምላክ የምናቀርበው ስግደት ነው ትላለች። አንድ ሁለተኛ ለእመቤታችን፣ ለቅዱሳን መላእክት፣ ለጻድቃን ሰማዕታት፣ ለመስቀልና ለስዕል የምናቀርበው ስግደት ነው። አስተብርኮና አድንኖ የጸጋ የአክብሮት ስግደት ነው በማለት ትናገራለች። ስለዚህ ይሄ የአክብሮት የሚባል የጸጋ የሚባል ስግደት አለ አለች። እንዲህ አይነቱ ስግደት ለመስቀልና ለስዕል ጭምር የሚደረግ ነው ትላለች። ለመስቀልና ለስዕል ጭምር የሚደረግ ነው ትላለች። ይሄንን ትምህርት ወንድማችን የቤተ ክርስቲያኑ ትምህርት ስለሆነ ይሄንን ትምህርት ያምንበታል ወይስ አያምንበትም? ይሄ የእሱ ጥያቄ ነው። Okay፣ ለእሱ የምናቀርበው ጥያቄ ነው። ለማንኛውም ግን እኔ አንድ ጥያቄ እዚህ ጋር አስቀምጬ ልለፍ። መጀመሪያ ካወራሁት ውስጥ በፍጥረትም ይሁን በነገረ ድህነት ውስጥ ከእግዚአብሔር በስተቀር ክብር የሚገባው ሌላ አካል አለ ወይ? ካለ እሱን አምጣልን። በማስረጃ ካለ እሱን አምጣልን። ለማንኛውም ግን ወደ ሁለተኛው ስንመጣ ቤተክርስቲያን እንደዚህ በማለትና ስግደት ሁለት አይነት ነው። ሁለተኛው አይነት ስግደት ለቅዱሳን፣ ለእመቤታችን፣ ለጻድቃን ሰማዕታት፣ ለመስቀልና ለስዕል የምናቀርበው ስግደት ነው ትላለች። ስለዚህ እንደነዚህ አይነት የአክብሮት ስግደቶችን እንደው የፈቀደልህ እንድትሰግድ የፈቀደልህ ማለት ነው።
Okay፣ እንድትሰግድ የፈቀደልህ ማለት ነው። ይሄ ሁለተኛው ጥያቄ የሆንና ነገር ግን በስዕሉ በኩል አለች፣ ለስዕሉ ባለቤት ነው የምንሰግደው በማለት ደግሞ ትናገራለች። ገጽ 95 ላይ፣ ገጽ 96 ላይ ያንን ትመለከታላችሁ ማለት ነው። ስዕል በቤተ ክርስቲያን ሁለት አይነት መልክ እንዳለው ትናገርና በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን መለመን መማጠን ነው። ለስዕል የጸጋ ስግደትን መስገድ፣ ስዕልን መሳለም በስዕሉ አማካኝነት ለስዕሉ ባለቤት ክብርንና ፍቅርን ለመግለጥ ነው ትልና ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው አለ። እንዲህ አይነቱ ጥንታዊ ትውፊት ከቤተ ክርስቲያን ሕልውና ጀምሮ እንዳለና እንደሌለ ወንድማችን እንዲነግረን እንፈልጋለን። ቤተ ክርስቲያን እንዲህ ታምናለች። ወንድሜ አንተ እንዲህ ታምናለህ? እንዲህ አይነቱ ስግደት ከቤተ ክርስቲያን ሕልውና መታወቅ ጀምሮ አልነበረም። ለስዕል የሚደረግ፣ በስዕል በኩል ለባለ ስዕሉ የሚደረግ ስግደት የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ አልነበረም። ባዕድ የሆነ ልምምድ ነው። እንደውም ወንድማችን ለአጋንንታዊነት የተጠጋ የሚባለው እንደዚህ አይነቱ ለምን ካላችሁ፣ okay፣ ለምን ካላችሁ እንግዲህ አንዳንድ የቤተ ክርስቲያን አባቶች ለስዕል በመስገድ ላይ፣ okay፣ ለስዕል የመስገድ ጉዳይ ለስዕሉ ባለቤት የመስገድ ጉዳይ ነው ብላ፣ ረድኤትን የመለመን ጉዳይ ነው ብላ ታስቀምጣለች። እና ቤተክርስቲያንህ ወንድሜ እንግዲህ በቀረኝ 3 ደቂቃ ውስጥ የተወሰኑ የቤተክርስቲያን አባቶችን ላስቀምጥ። ወደ rebuttal ስንገባ በሰፊው እንመለከታለን። Okay፣ ለምሳሌ እንደዚህ በማለት ይናገራል ኤፒፋኒዮስ ሰላሚስ በ51ኛው ደብዳቤው ላይ ማለት ነው። እንደዚህ በማለት ይናገራል። ወደ አንድ ቦታ ሄድኩኝ አለ። ወደዛ ቦታ ሲሄድ sorry፣ አናብላታ ወደ ተባለ ቦታ ሲሄድ አንድ መጋረጃ አየው። የኢየሱስ ክርስቶስ ይሁን የቅዱሳን የሆነ ስዕል፣ okay፣ ስዕሉን አሁን የማላስታውሰው አንድ ስዕል ያለበት መጋረጃ አየው አለ። ከዛ ቀደድኩታል። Okay፣ ሰዎች በዚህ ምክንያት ተከፍተዋልና ከቀደድከው፣ okay፣ ሌላ በእንትኑ ስጠን በማለት ሲናገሩ እንመለከታቸዋለን። ማለት it bore an image either of Christ or of one of the saints, I do not rightly remember whose image was ይልና seeing this and being loath that an image of a man should be hung up in Christ's church contrary to the teaching of scriptures, I tore it asunder and advised the custodians of the place to use it as a winding sheet for some poor person. አንድ ሰው ሲቀበር እንዲጠቀለልበት ሰጠኋቸው። የሰው ስዕል እንዴት ነው በቤተ ክርስቲያን የምታደርጉት ብዬ ተቆጣውና ቀደድኩታል። ኤፒፋኒዮስ ሰላሚስ ይሄንን ይላል። Okay፣ ኤፒፋኒዮስ ሰላሚስ በነበረበት ጊዜ ቤተክርስቲያን ለስዕልና ለመስቀል ልንሰግድ ይገባል የሚል ትምህርት አልነበራትም። ባዕድ ትምህርት ነው፣ በኋላ የመጣ ትምህርት ነው። Okay፣ ወንድማችን ስለ ስግደት የሚያምነው ባዕድ የሆነ ትምህርት ነው። መጽሐፍ ቅዱስ ውስጥ የለም ይላል ኤፒፋኒዮስ ሰላሚስ። የኢየሱስ ይሁን የጻድቃን ይሁን የለም በማለት ይናገራል። ከዛ በኋላ ግን እንደዚህ በማለት ይናገራል ደግሞ፣ okay፣ እኔ ከዛ በኋላ በሱ ፋንታ ሌላ መጋረጃ ሰጠኋቸውና ከዛ በኋላ እንደዚህ ይላል፣ I have sent from the hands of the reader and that you will afterwards give directions that curtains of the other sort opposed as they are to our religion shall not be hung up in any church of Christ። በማንኛውም ቤተክርስቲያን እንደነዚህ አይነት የቅዱሳን የኢየሱስ ክርስቶስ ስዕል የያዙ፣ okay፣ እንደነዚህ አይነት ነገሮች እንዲሰቀሉ፣ okay፣ ፈቃዴ አይደለም፣ ይሄንን ነግረሃቸው ይሄንን ስጣቸው በማለት ሌላ መጋረጃ ሰርቶ ገዝቶ ሲሰጣቸው እንመለከታለን። እንግዲህ እና አውግስጢኖስም በዚህ ላይ የሚናገሩት ነገር አለ። Rebuttal session ላይ በደንብ በሰፊው አነሳዋለሁ። ለማንኛውም ግን ለስዕል የመስገድን እሳቤ፣ በስዕሉ በኩል ለስዕሉ ባለቤት የመስገድን እሳቤ ከቤተ ክርስቲያን ሕልውና መታወቅ የተጀመረው በቤተ ክርስቲያን ሕልውና ከመታወቁ ጀምሮ ነው ቢልም ይሄ መጽሐፋችሁ እምነታችሁ አንተ ታምናለህ አታምንም ሁለተኛው ጥያቄ ነው። ከየት አመጣችሁት ግን? አባቶች ይሄንን አይፈቅዱም። ከየት አመጣችሁት? ወደ rebuttal ኡ ስንሄድ እናነሳለን። ተባረኩ።
Okay፣ እውነቱን ለመናገር ከርዕስ የመውጣት ነገር ይታይ ነበር። ስለ ስዕል መስገድ አለመስገድ አልነበረም ርዕሳችን። እኔ አስቀድሜ የምናገረው ይህንን ነው። አብዛኞቻችሁ ሰዎች ለውይይት ስትመጡ የውይይት ሕግ የማክበር ልምድ ይሁን ያልኩት ከርዕስ እየወጣ አሁን ስለ ስዕል የመመለስም ስለ ስዕል የመጠየቅም ግዴታ የለብኝም።
እባክህ በሰዓትህ አውራ። በሰዓትህ አውራ። ኧረ በሰዓትህ አውራ እኮ በሰዓት ሰዓትህን አንሳና አልመልስም ማለት ትችላለህ፣ ግን ሰዓትህን ግን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም? አስቀድሜ ነግሬሃለሁ አልነገርኩህም?
ሰዓትህን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም?
በጣም ጥሩ።
መግቢያዬ ላይ
በጣም ጥሩ። እሺ፣ ሰዓቱን ካላስጀመርከው እንደዚህ እናድርግ። እንግዲህ እኔም ላውራ።
ነግሬሃለሁ አልነገርኩህም?
ኧረ ቆይ እሺ ላውራ እንዴ፣ አንዴ ላውራ። ስግደት ለእግዚአብሔር ብቻ የሚለውን አጋንንታዊ ብለህ መጥተሃል። ስግደት ለእግዚአብሔር ብቻ የሚለውን አንዴ ቆይ፣ ኧረ ረጋ በል ቆይ፣ ኧረ አንዴ ስማኝ፣ ቆይ አንዴ ስማኛ። ስግደት ለእግዚአብሔር ብቻ የሚለውን
እኔ እንዴት ማውራት እንዳለብኝ ጀምራለሁ። እኔ ደቂቃዬን anyways እንዴት ማውራት እንዳለብኝ አውቀዋለሁ። ምን መመለስ እንዳለብኝ አውቀዋለሁ። Anyways ደቂቃችንን እናስጀምራለን።
እኔ አስጀምሬያለሁ፣ በአንተ በኩልም ማስጀመር ትችላለህ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ክርስቲያኖችንም ፕሮቴስታንቶችንም ሁላችሁንም ሰላም ብያለሁ። በያላችሁበት የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእኔም ከእናንተ ጋር ይሁን። ከዚህ በፊት አስቀድሜ እንደነገርኳችሁ የፕሮቴስታንት አምስቱ ብቻዎች በታሪካዊ ክርስትና የማይታወቁ አጋንንታዊ ናቸው ብለን አብዛኛው ጊዜ proof አድርገናል። አጋንንታዊ እንደሆኑ ከብዙዎቹ ጋር በምናደርገው ውይይት proof አድርገናል። Anyway ዛሬ ከዛ ውስጥ ብዙ ጊዜ ደጋግሞ ከሚያነሱት ሀሳብ አንደኛው ምንድነው? ስግደት ለእግዚአብሔር ብቻ የሚል ሀሳቦችን በጣም በተደጋጋሚ ሲያነሱ እንመለከታለን። እና ስግደት ለእግዚአብሔር ብቻ የሚለው ትምህርት መጽሐፍ ቅዱሳዊ ነው ወይ? እውነቱን ለመናገር ለአምልኮ የሚደረገው ስግደት of course ለእግዚአብሔር አምላክ ብቻና ብቻ ነው። ግን መጽሐፍ ቅዱስ ላይ የምር ለእግዚአብሔር ብቻ ነው ወይ ሲሰገድ የተመለከትነው? እውን እንደዛ ነው ወይ? እስኪ መጽሐፍ ቅዱስ ምን እንደሚለን እንመልከት። ለምሳሌ በቀላሉ እኔ እንደዚህ ይላል። እዚህ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ እንደዚህ ይላል። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ምን አሉ ይላል? ሰገዱ። ለማንና ለማ? ለእግዚአብሔርና ለንጉሱ ሰገዱ። Okay፣ አሁን ወንድማችን ሲናገር የነበረው ስግደት ለእግዚአብሔር ብቻ ነው የሚል ሀሳብ ነው። እዚህ ጋር ለእግዚአብሔር እና ለንጉሱ ሰገዱ ይላል። አሁን እዚህ ክፍል ላይ ንጉሱ አምልኮትን ተቀበለ ወይ? በፕሮቴስታንት ጭንቅላት አዎ፣ በፕሮቴስታንቲዝም ጭንቅላት ንጉሱ አምልኮትን ተቀብሏል ብሎ ነው የሚያምኑት። ይሄ ነው የተዛባ መጽሐፍ ቅዱሳዊ አረዳድና አጋንንታዊ እውነት። ነገር ግን ለእግዚአብሔር የሚቀርበው ስግደት ለአምላክ ከሆነ መጽሐፋችን ሲናገር ምንድን ነው የሚለው? በነገራችን ላይ የፈሪ ዱላ ነውና ይህንን መጽሐፍ መሰንዘር አንደኛ የራስህ የእምነት አቋም ሳይኖርህ የሌላ ሰውን የእምነት አቋም ይዞ መምጣት በራሱ በጣም የሚያሳፍር ነገር ነው። Anyways መጽሐፉ እንደዚህ ይላል። ስግደት ሰው አምልኮቱና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ተገዥነቱን የሚገልጽበት ተግባር ነው። ምን? አምልኮቱን እና ተገዥነቱን። So ልደት አምልኮቱና ተገዥነቱን ለእግዚአብሔር ምን ብሎ ይገልጻል? በመስገድ መልክ ሊገልጥ ይችላል። በዝማሬ መልክ ሊገልጥ ይችላል። በብዙ አይነት መንገድ አምልኮቴን ለእግዚአብሔር አምላክ ሊገልጥ ይችላል። So ይሄ ሀሳብ እንዳለ እንመለከታለን። እንደገና መጽሐፍ ቅዱስ ላይ ደግሞ እንመልከት እስኪ። ሐዋርያት ሥራ ምዕራፍ 10 ከቁጥር 25 ላይ እንደዚህ ይላል። በነጋውም ወደ ቂሳሪያ ገቡ። ቆርኔሌዎስም ዘመዶቹና የቀረቡ ወዳጆቹን በአንድነት ጠርተው ይጠብቋቸው ነበረ። ቆርኔሌዎስም በገባ ጊዜ ተገናኝቶት ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳ ይላል። ግን ቆርኔሌዎስ ምን አለ? ሰገደ። አዲሱ መደበኛ ምን ይላል? Guys, here we go ይላል። አዲሱ መደበኛ እዚህ ክፍል ላይ ምን ይናገራል የሚለውን ሀሳብ ሁላችንም እንመለከታለን። እንዲህ አለ፣ እኔም እንዳንተው ሰው ነኝና። ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል። ቢንጎ! የክብር ስግደት አዲሱ መደበኛ ቢንጎ። ቀጥታ እንሄዳለን። ሌላኛው part ላይ ደግሞ እንደገና ደግሞ እንደዚህ ይላል። ራእይ ዮሐንስ ላይ ደግሞ እንሄዳለን። ራእይ ዮሐንስ ምዕራፍ 3 ከቁጥር 9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። የፕሮቴስታንት scholar እዚህ ላይ ምን ይላል? ባርነስ የፕሮቴስታንት scholar ወይም theologian ምን ብሎ ይናገራል እዚህ ክፍል ላይ? Before them የሚለውን or in their very presence, if it is used in more general signification, it is means that they would be constrained to show the honor and respect. My goodness, to the point. የራስህ የፕሮቴስታንት ሊቅ እንዲሁም ይሄ በጣም አሳፋሪ የሆነው መጽሐፍ አዲሱ መደበኛ ትርጉም እሱ ራሱን ብሎ ይናገራል። ለክብር ሳይሆን አይቀርም ማለት ባርነስ የተባለው የፕሮቴስታንት ራሱ theologian ምን ብሎ አለ? Honor ክብር መስጠት respect መስጠታቸውን የሚያሳይ ነው። መጥተው የሚሰግዱት ለ honority እና ለ respect ነው ብሎ ይናገራል። እንደገና ደግሞ ሐዋርያ ሥራ ምዕራፍ 16 ከቁጥር 29 ላይ ጳውሎስና ሲላስ ፊት መጥቶ የተደፋውን ያንን ሰው እናያለን። እሱም part ላይ ባርነስ መልሶ ሲተረጉሙ ምን ይላል? ባርነስ commentary ው ላይ፣ የ Acts commentary፣ እስካሁን የምጠቅስላችሁ የፕሮቴስታንቶችን ነው። በነገራችን ላይ ምን ይላል እሱ? በጣም የሚያስገርም ነው። And fell down፣ በፊት ለፊታቸው ተደፋ የሚለውን this was an act of profound reverence ይላል።
ይሄ የመላእክት ነው። የክብር ምን ማለቱ መደፋቱ። This is what we call it የክብር ስግደት። ከራስህ ከፕሮቴስታንት ማስረጃ፣ ከራስህ እንኳን አላቀረብኩም። የራስህ የፕሮቴስታንት theologian Barnes Commentary on Acts chapter 16 verse 29 ላይ ይህንን በጳውሎስ ፊት ያለ የተደፋውን ያንን ሲናገር ምንድን ነው ይላል? Reverence ወይም ደግሞ ይሄ አክብሮትን የሚያሳይ እንደሆነ ግልጽ ነው ብሎ ይናገራል። እንደገና ይሄውም ሰው የቆርኔሌዎስንም ታሪክ ደግሞ መልሶ ያስረዳል። ቆርኔሌዎስ ምዕራፍ 10 ላይ ያለው ሐዋርያት ስራ ከቁጥር 25 እስከ 26 ላይ እንዲህ ይላል። Waited for them, was expecting እና verse 25 ላይ fell down at his feet. This was an act of profound regarding from as an ambassador of God. In Oriental country, it was usually to prostrate themselves at length on the ground before a man of rank and honor. ይሄ እርሱ የእግዚአብሔር አምባሳደር ስለሆነ ለእርሱ ያሳየው ክብር ነው። ለማ? ለቅዱስ ጴጥሮስ ያሳየው ኬጢ ልጆች ሰገደ። ምን አለ? ሰገደ። Okay፣ ስግደት ለእግዚአብሔር ሲሰገድ አምልኮት ነው። Of course ቤተክርስቲያን ለእግዚአብሔር እንዴት እና በምን አይነት ሁኔታ እንደምትናገር ላስረዳችሁ guys። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። Wow, beautiful። ምስጋናም በሰማይና በምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር አዳኝ ከሚሆን ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህም ዓለም መጥተህ አድነናል ይላል የዘወትር ጸሎት የቤተክርስቲያናችን ማለት። ይሄ አሁን የአምልኮ ስግደት ይህ ይሄ አምልኮ ስግደት ነው። ጳውሎስ ግን የተሰገደለት የአምልኮት አይደለም። አብርሃም ለኬጢ ልጆች የሰገደው አምልኮት አይደለም። ለእግዚአብሔርና ለንጉሱ ሰገዱ የሚለው ያ የአምልኮት አይደለም። በቀጣይ ዙር ደግሞ ከራስ ነቢያቶች ይሄ የአክብሮት ስግደት ነው ያሉበትን ቁጭ አድርጌ ያመጣልሃለሁ። ዛሬ ከራስ ሰዎች ጋር ነው ማጋጨት። Anyways እንደተመለከታችሁ so እኛ ስግደት ለእግዚአብሔር ብቻ የሚለው ትምህርት point ኡ ምንድን ነው? Of course የአምልኮት ስግደት ለእግዚአብሔር ብቻ ነው የሚገባው። አምልኮት ደግሞ ለእግዚአብሔር በስግደት ብቻ የሚገለጥ ነገር አይደለም። እውነቱን ለመናገር ግን የተሰገደላቸው ሰዎች መጽሐፍ ቅዱስ ላይ አሉ ወይ? አሉ፣ አሉ። መጽሐፍ ቅዱስ ላይ ለምሳሌ ለዮሴፍ ተሰግዶለታል። ኦሪት ዘፍጥረት 43 ላይ እናገኘዋለን። ጥቅሱን አምጥቼ ላሳያችሁ እችላለሁ። ለዮሴፍ ተሰግዶለታል። አብርሃምም ሰግዷል። አሁን ዮሴፍ በፕሮቴስታንቱ mindset ከሆነ ምን እያሉን ነው? ተመልኳል እኮ ነው የሚሉን እኮ guys። በጣም እኮ ነው የሚገርመው። ዮሴፍ ተመልኳል እያሉን ያሉት ምክንያቱም ስለተሰገደለት። እንደዚህ የሚል ትምህርት የለም። ላሳየ እንግዲህ ኦሪት ዘፍጥረት ምዕራፍ 42 ከቁጥር 6 ላይ እንደዚህ ይላል። ዮሴፍም በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። ዮሴፍም ወንድሞቹ በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት። ለማን? ለዮሴፍ። Okay፣ ለዮሴፍ ተሰግዶለታል። You guys፣ ዮሴፍ ተመለከ? ፕሮቴስታንት yes። ለምን? በጣም የተዛባ የመጽሐፍ ቅዱስ አረዳድ ስላላቸው። እኛ ክርስቲያኖችስ ይሄ ከ respect ጋር የተገናኘ እግዚአብሔር ስላከበረው እየሆነ ያለ ነገር ነው እንጂ እግዚአብሔር አምላክ አምላክነቱን ምን የሚል አይደለም ማለት ነው። ለሌላ የሚያሻማ ሆኖ እንዳልሆነ ለሁላችን ግልጽ ሊሆን ይችላል። ለዛ ነው ስግደት ለእግዚአብሔር ብቻ የሚለው ትምህርት አምልኮትን ብቻ የሚያመላክት ከሆነ okay ልንቀበለው እንችላለን። ግን ለቅዱሳን መስገድ ይሄ ኃጢአት ነው ያለ ካለ ሁላችሁም ፕሮቴስታንቶች ጠይቃቸዋል። አንድ የቤተክርስቲያን አባት ታመጣልኛለህ ወይም ከመጽሐፍ ቅዱስ ላይ ቅዱሳን ሲሰገድላቸው ይሄ ምን ያለ ይሄ ነውር ነው፣ ኃጢአት ነው፣ ይሄ አምልኮት ነው፣ እንዳትሰግዱ የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል ልክ የኔ የቤተ እምነት መግለጫ የአምልኮ ስግደት አስተብርኮ የክብር ስግደት ብሎ እንደሚያሳየው ስንዷ ቤተክርስቲያን አንተም ከቤተ እምነት የእምነት መግለጫ አሳየኝ። የቱ ጋር ነው ስግደት ለእግዚአብሔር ብቻ የሚለው? በኋላ ላይ የተቀመጠ ሀሳብ ይሆናል። Anyways ይህንን እናሳያለን። በቀጣይ ይሄ ብቻ አይደለም ስልህ ሌላም አለ ስልህ በጣም በጥንታውያን አብያተ ክርስቲያን ደግሞ አንድ ነገር ላሳያችሁ። Okay፣ ባስሊዮስ፣ ታላቁ ባስሊዮስ በ360 እንደዚህ ብሎ ይናገራል። I acknowledge also the holy apostles, prophets, martyrs, and I invoke them to supplication to God that through them, that is through them their mediation, merciful God may be propitiation to me, that ransom may be made and given for my sins. Wherefore I also honor and kiss the feature of
ሰዓት ደርሷል። ሰዓት ደርሷል።
ስዕላችሁንም እስማለሁ።
አሁን ጀምር። መልካም እንግዲህ ወንድማችን ስግደት ለማን? እኛ ስግደት ለእግዚአብሔር ብቻ እንላለን።
ወንድማችን ደግሞ አይ ስግደት ለእግዚአብሔር ብቻ አይደለም ብሎ ስግደት ለእግዚአብሔር ብቻ ስላልሆነ አንተ የምትለው ለእግዚአብሔር ብቻ ምንድነው አጋንንታዊ ነው ብሎ እየነገረን ነው። ከዛ በኋላ ግን እንደዚህ እያለን ነው፣ ለስዕል መስገድ ርዕሳችን አይደለም ማለት። Okay፣ ቤተክርስቲያን ምን ትላለች? ስግደት ሁለት አይነት ነው ትልና ሁለተኛው ስግደት ለስዕልም ለጻድቃንና ሰማዕታትም ለመስቀልም ትላለች። Okay፣ ስለዚህ ርዕሴ አይደለም ካልክ ቤተክርስቲያንህን ሸመጠጥካት ማለት ነው። ዛሬ ወንድማችን ቤተክርስቲያኑን ሸምጥጧታል። ስግደት ለእግዚአብሔር ብቻ ተቃውሞ መጣና የቤተ ክርስቲያን ትምህርት እኮ ስግደት ለከሌም ለከሌም ለስዕልም ይባላል ሲባል ኧረ እኔ ርዕሴ አይደለም አለ ማለት ነው። ወንድማችን ቤተክርስቲያኑን ሸምጥጧል። ለማንኛውም ግን መልሼ እጠይቅሃለሁ፣ ይህንን መልሼ እጠይቅሃለሁ። ለስዕል መስገድ በስዕሉ በኩል ለስዕሉ ባለቤት መስገድ፣ okay፣ በስዕሉ በኩል ለስዕሉ ባለቤት መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ነገር ነው ትልሃለች ቤተ ክርስቲያን። Okay፣ ስለዚህ ምን ትላለህ አንተ አለ ወይ? Okay፣ ስለዚህ ቤተክርስቲያን ያመነችበትን ነገር አንተ አላምንበትም ካልክ መብት ነው፣ መብት ነው። ለማንኛውም ግን እንቀጥል። እንግዲህ ለእግዚአብሔርና ለንጉሱ ሰገዱ የሚለው በፕሮቴስታንት ጭንቅላት አምልኮ ተቀብሏል ማለት ነው አለ። ማን አለ? ማን አለ? እንግዲህ ይሄ በገዛ አእምሯችሁ የምትሰሩት አይነት calculation ስለሆነ አንተው በገዛ አእምሮ እዛው እንትን ትለዋለህ እንጂ ለዳዊት የቀረበው የአምልኮ ነው okay ብሎ የሚረዳ ሰው የለም። ለዳዊት የቀረበው ልክ እንደ ንጉስነቱ በዘመኑ ሰዎች ለነገስታቱ በሚሰጡት ክብር መሰረት የቀረበ ነው እንጂ ለቅዱሳን ስግደት ይገባል ተብሎ doctrine የተሰራበት አይደለም። ወንድማችን ለእግዚአብሔርና ለንጉሱ ሰገዱ ብለህ ስትመጣ የረሳኸው ትልቅ ነገር አለ። የረሳኸው ነገር ደግሞ ለእግዚአብሔርና ለንጉሱ ስለተሰገደ ለቅዱሳን የአክብሮት ስግደት ይገባቸዋል ብላ ቤተክርስቲያን አስተምሮ ሰርታበታለች ይህንን ጥቅስ የሚለውን አላብራራ። Okay፣ ስለዚህ አንድ ጥቅስ ተመስርተህ በገዛ ራስህ አስተምሮ የምትሰራ ከሆነ welcome to sola scriptura። ነገር ግን የመጽሐፍ ቅዱሱን ጥቅስ አስተምህሮ okay ቤተክርስቲያን እንደሰራችበት ማሳየት የምትችል ከሆነ እሱ በጣም ትልቅ ነገር ነው። Okay፣ አባቶች ይህንን ጥቅስ አንተ ላልከው ዓላማ አውለውታል የሚለውን ጥያቄ መመለስ ከቻልክ ማለት ነው። በጣም የገረመኝ ግን እንደው ትንሽ ቆም ብለህ ብታየው ይህን ጥቅስ አሪፍ ነበር ወንድሜ። ቆርኔሌዎስ ሰገደ አልክ እና አንድ የፕሮቴስታንት እንትን አቀረብክ መክበሩ ይሆናል ብሎ ነው። ጴጥሮስ ምን አደረገ ነው። ቀጥሎ ጴጥሮስ ምን አደረገ የሚለውን ነገር ብትመለከት ኖሮ እጅግ በጣም ቀላል ይሆንልህ ነበር። ለምሳሌ Discourses Against the Arians ላይ አትናቴዎስ እንዲህ ይላል። ቢንጎ ማለት አሁን አትናቴዎስ እንዲህ ይላል፣ ፍጡር ለፍጡር አይሰግድም፣ ባሪያ ለጌታ ፍጡርም ለአምላክ ይሰግዳል እንጂ። ስለዚህም ሐዋርያው ጴጥሮስ እኔ ራሴ ደግሞ ሰው ነኝ በማለት የሚሰገድለትን ቆርኔሌዎስን አለ ከልክሎታል አለ። ፍጡር ለፍጡር ስለማይሰግድ ቢንጎ ማለት እዚህ ጋር ነው። ቆርኔሌዎስን ማን ከልክሎታል? ጴጥሮስ ከልክሎታል። አንተ ለቅዱሳን ስግደት ይገባል ብለህ የምታመጣውን አትናቴዎስ ደግሞ ምን ይላል መሰለ? ይሄ ፍጡር ለፍጡር መስገድ እንደማይገባው የሚያሳይ ጥቅስ ነው ይላል። ምን ይደረግ? Okay። ስለዚህ ወንድሜ ፍጡር ይገባል፣ ለቅዱሳን የአክብሮት ስግደት ይገባል ለሚለው ይሄን ጥቅስ ለሚለው ትምህርት ይሄን ጥቅስ የጠቀለ አሁንም proof አንተ ላይ። Okay፣ እንቀጥል። እንግዲህ ይሄንን ዮሐንስ ራእይ ምዕራፍ 22 ላይ ለእግዚአብሔር ብቻ ለእግዚአብሔር ስገድ። Okay፣ ለእግዚአብሔር ስገድ፣ ለእኔ ለሚመጣ ሮት ወደ እኔ ይቀርቡ ዘንድ የሚለምኑ በግልጽም ባይሆን በስውር አይሁዳዊ የሆኑ የአይሁድን መመለስና ንስሐ ታገኛለህ። Okay፣ የአጋንንትን ማህበር በፊት መጥተው እንዲሰግዱ ወንድሜ፣ አንተ የአጋንንት ማህበር ነህ እንዴ? ክርስቲያኖች ይሰግዳሉ አልተባለም። የአጋንንት ማህበር ይሰግዳሉ ነው የተባለ። ወንድማችን የአጋንንት ማህበር ነኝ ብለህ እንደማታስብ አምናለሁ። Okay፣ ከሆንክ መብት፣ ነገር ግን እንዳልሆንክ አምናለሁ። ይሄ ለአጋንንት ማህበር የተጻፈ እንጂ ለአንተ የተጻፈ አይደለም። ያመጣሃቸው ነገር ግን ይሄንን ጥቅስ እኛ።
ለከሌም እንሰግዳለን።
አቋርጠኝ።
ጀምረሃል ወይ ነው? እሺ ቀጥል።
ጀምሬያለሁ። ሳታቋርጥ ውይይት መሀል ላይ ብዙ ጊዜ እንደዚህ ታደርጋለህ።
ችግር የለውም። ኧረ 30 ደቂቃ 30 ሰከንድ ውሰድ፣ ችግር የለውም። ይቅርታ።
ናይ እንዲህ የሰው ሀሳብ አትስረቅ ወንድማችን please። Anyways ወደ ውይይቴ እመለሳለሁ። ወንድማችን ሲያነብ የተሳሳተው ነገር ምንድን ነው? ስግደትን በሁለት ትከፍላለች፣ በሁለት አትከፍልም። ውሸት። በሶስት ይከፈላል ብላ ነው ያስቀመጠች። በሶስት ስግደት በሶስት ይከፈላል። ሰጊድ፣ አስተብርኮ እና አድንኖ። ማንበብ እንኳን አልቻልክም። የቤተክርስቲያናችን መጽሐፍ ድጋሚ እንድታነቡ ከወዲሁ ምክሬን አስቀምጣለሁ። Okay፣ ሰጊድ የሚለውንም አስተብርኮ የሚለውንም አድንኖ የሚለውንም ታብራራለች። ትልቁ ነገር ቤተክርስቲያንማ ስገዱ ለእግዚአብሔር በፍርሃት ብላ ህዝቡ ሁሉ ነጭ ነጠላውን ለብሶ በፍርሃትና በመንቀጥቀጥ ለእግዚአብሔር አምላክ ይሰግዳል። የትኛውም የፕሮቴስታንት church የማይደረግ ትምህርት እንደሆነ፣ ይህንን የማይደረግ ተግባር እንደሆነ ከወዲሁ ላሳውቅ እወዳለሁ። ቅድም እየተናገርኩት የነበረው ነገር አለ። ባስሌዎስ ምን አለ? ባስሌዎስ ዘቂሳርያ በ190 በ360 letter ኡ ላይ እንደዚህ ብሎ ይናገራል። "I also acknowledge holy apostles, prophets, martyrs. I invoke them to the supplication to God." ወደ እግዚአብሔር እንዲሰጠኝ ወደ ቅዱሳኑ ምን እላለሁ? እጸልያለሁ። Therefore also I honor፣ ልብ ብለህ ስማኝ ወዳጄ፣ እዚህ ጋር I honor and kiss the feature of their image። አንተ የቅዱሳንን ስዕል ትስማለህ። ይኸው ባስሌዎስ ታላቁ የቤተ ክርስቲያን አባት ቅዱስ ባስሌዎስ በሶስት መልስ እነዚህ ስዕላት even የመጡት አለ ከቅዱሳን ሐዋርያት ነው። And are not forbidden። የሚደረግ ስግደት ሁሉ ጥንቆላ ነው ይላል። አንተ ለዳዊት የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? አንድ እንደገና ደግሞ ለዮሴፍ የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? ንጉሥ ስለሆነ ተሰገደለት አልክ። ድንግል ማርያም የጌታ እናት ስለሆነች ቢሰገድላት ምንድነው issue? What is the issue? ምንድነው ችግሩ? ዮሴፍ ንጉሥ ስለሆነ ተሰገደለት። ዳዊት ንጉሥ ስለሆነ ተሰገደለት። የሰማይና የምድርን ንጉሥ የወለደች ድንግል ማርያም ለእሷ ቢሰገድላት ምንድነው issue? ከየትኛው አንተ የትኛው ሰው ሆነህ ነው የምትከራከረው? የማይገባኝ ነገር ይሄ ነው። እግዚአብሔር ዘንድ የተወደደ ሰው በምን አይነት sense ለኬጢ ሰዎች ሰገደላቸው? በምን አይነት sense ሰገደላቸው? ይህንንም እንኳን የማብራራት አቅሙ ያለ አልመሰለኝም። ግን በአጭሩ የቀደሙት የቤተክርስቲያን አባቶች ቅዱሳንን በእጅጉ ያከብራሉ፣ እኛም እናከብራለን። ለምሳሌ ሜቶዲየስ የተባለው የቤተክርስቲያን አባት ኦሬሽን among ቅዱሳት ስዕላትን ሁሉ ስማለሁ አለ ቅዱስ ባስልዮስ ዘቂሳርያ። Do you really accept ቅዱስ ባስልዮስ ዘቂሳርያን ትቀበለዋል? አትቀበለውም። የዚህ ጊዜማ አትቀበለውም። Okay በትን አስቀምጣለሁ። አምልኮ ሲሆን እና አክብሮ ሲሆን ምን ማለት እንደሆነ ብሎ የተናገሩትን አስቀምጣለሁ። ባይሆን defend የማታደርጉት ይሄንን challenge ለ1 ሚሊዮን ዓመት አስቀምጥልሃለሁ። መቼም ቢሆን የማታመጡት አንድ እውነት አለ። ስግደት ሁሉ አምልኮ ነው የሚል አንድ passage መጽሐፍ ቅዱስ ላይ የለም። ለ1 ሚሊዮን ዓመት አስቀምጥላችኋለሁ። Anytime ልጅ ልጆቻችሁም የማይመልሱት ጥያቄ ነው። ሌላኛው የባርነስን መቼም ቢሆን ሲጀምር ሰውየውንም አታውቁትም።
ይመስለኛል። You don't even know theologian እንደሆነ በእናንተ ብሮት ነው፣ በቃ ለማክበር ያደረገው ስግደት ሳይሆን አይቀርም። ይሄ እርግጠኛ ያልሆነ መጽሐፍ ነው። Actually ብዙ ጊዜ ሳይሆን አይቀርም ብሎ ተናገር። ልድገምልህ። Anyways ደቂቃ ያልኳል። በቀጣይ part አሳያለሁ።
እሺ ልጀምር።
አዎ።
ወደ ጸሎት ገባ። መጸለይ መጸለይ ወደሚል ሀሳብ ገብተሃል። ዛሬ ርዕሳችን ያለው ነው። አየህ ይሄ ነው፣ መጸለይ ርዕሳችን አልነበረም። እሱን ጊዜ ካለ ሌላ ጊዜ በሰፊው። Letter is clearly spurious. It has been attributed to the Greek iconoclasts. The vocabulary, particularly that employed in the Trinitarian controversy, and the style are not Basil's. Furthermore, it's missing in all manuscripts of Saint Basil's letters. Okay, ስለዚህ ይሄ spurious የሆነ፣ okay፣ ለማስረጃ ስለሌለ ማስረጃ አድርጋ ያመጣኸው በባስሌዮስ ስም የተጻፈ ባስሌዮስ ያልጻፈው የሐሰት ሰነድ ነው። እንግዲህ ወገኖቻችን ማስረጃ ሲያጥራቸው በባስሌዮስ እንግዲህ ሌላ ያነሳው መቃብርን venerate ማድረግ ምናምን ዛሬ ሀሳባችን እሱ ስላልሆነ እሱ ላይም አልቀጥልም። ለማንኛውም ግን ስግደት ሁሉ ጥንቆላ ነው ብሏል አልክ። ዛሬ ዝም ብለህ አንድ ሰው በአጸደ ነፍስ ያለን ሰው ጠርተህ እኮ በቃ ና እሰግድልሃለሁ ስትለው አዎ ጥንቆላ ወደ መሆን ይቀርባል። Okay፣ ቅድም እያልክ ነበር አስጥያለሁ እንትኖቹን ምናምን እነዚህን ለአክብሮት ሳይሆን አይቀርም የሚለው ምናምን ምናምን ብለህናል። እና ኦ ዛሬ ለስዕል መስገድን እኔ ነኝ ያስጣልኩ። ለአክብሮት የመስገድን ጉዳይ መች ተቃወም ነው። ነገር ግን ችግሩ ቆርኔሌዎስ ያደረገዋል። Okay፣ እሱ ብቻ አይደለም። ራእይ 22 ላይ ግልጽ በሆነ መንገድ መጽሐፍ ቅዱስ ያስቀምጥልሃል። መልአኩ እንደዚህ ይላል፣ እኔ ካንተ